ሰላም ሰላም፣ ውድና የተከበራችሁ የሀና ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ፈጣሪ የተመሰገነ ይሁን፣ ደህና ነኝ፣ ፈጣሪ ይመስገን። እንዴት ናችሁ እናንተ? ሁሉ ሰላም? ለቻናል አዲስ የሆናችሁ subscribe፣ like እና share እያደረጋችሁ አግዙኝ ማለት ነው። እና እስኪ ዛሬ ሁልጊዜ በአእምሮ የሚመላለስብኝን ጥያቄ ወይ ደግሞ ጥያቄ የፈጠረብኝን መልእክት ላስተላልፍላችሁ ፈልጌ ነው ለእናንተ ማለት ነው። ያው ሁላችንም እዚህ አረብ ሀገር እንደመሆናችን መጠን በጣም ብዙ እህቶቻችን ተሰደን ያለ ነው እና ግን አንዳንድ ጊዜ ከዛም ተቸግረንም እዚህ መተን በጣም አንዳንድ ነገርን እንትን እንላለን ማለት ነው። ለምሳሌ ህጋችንን እናልፋለን ማለት ነው እና አንዳንዶቻችን ማለት ነው የአረቦችን ልብስ እየለበስን ቪዲዮ እንሰራለን፣ ቲክቶክ እንሰራለን። ከ kitchen ኣቸው እቃ እያወጣን በየልብሳችን ውስጥ እየከተትን ቪዲዮ እንሰራለን ምናምን ነገር። እና እኔ የሆነ ለመናገር እንደዚህ እንደዚህ አይነት ነገር በጣም ያናድደኛል ታውቃላችሁ። ምክንያቱም አረቦችም እኮ ቲክቶክ ያያሉ፣ እኛ ብቻ አይደለንም የምናየው። እና ሁሉም ስርዓት ሲኖረው ደስ ይላል። ሁሉም ነገር በስርዓት ሲሆን በጣም ደስ ይላል። እና ምናልባትም አያዩም ብላችሁም ከሆነ በደንብ ነው የሚያዩት ማለት ነው። ወይ ደግሞ ተሳስታችሁም ከሆነ እንደዚህ አይነት ነገር ባሰሩ በጣም ቆንጆ ነው ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም እነሱ ዛሬ በየሀታ ክላሳችን ሳይቀር ካሜራ አድርገው ነው እንትን የሚሉት። አንዳንድ ጥሩ ሰዎች ካልሆኑ በስተቀር በጣም መጥፎ ነው። ምክንያቱም ለሌላው ጦስ ነው የሚሆነው ይሄ ነገር ማለት ነው። ለምሳሌ አንድ ምስኪን ትኖራለች፣ ስልክ ቤተሰቦቿን ብቻ የምታወራበት ስልክ ሊኖር ይችላል። በዛ አንዱ ባጠፋው ምክንያት አንዱ ስልክ ሊከለከል ይችላል። ዋይፋይ ሊከለከሉ ይችላሉ። ልንከለከል እንችላለን። ሁሉም እንደምታውቁት ሁሉም ሰው አንድ አይነት አይደለም። ሁላችንም አንድ አይነት አይደለንም። ከአረቦቹም ቢሆኑ ከየትኛውም ሰው አንድ አይነት አይደለም እና ክፉም አለ ደግም አለ። ግን እኛ ደግሞ ህጋችንን ብንጠብቅ፣ አሁን የእነሱን ልብስ ለብሶ ቪዲዮ መስራቱ ምንም አያስፈልግም። የእነሱን አስቤዛ ደግሞ እቃ ከበላን እንበላለን እንጂ ወስደን ልብሳችን ውስጥ ወትፈን ቪዲዮ መስራቱ ምንም ይሄ ምንም ተራ ነገር ነው፣ ምንም አያደርግም። እና ለስራ እስከመጣን ድረስ ስራችንን አክብረን ብንሰራና ብንቀየር ነው ደስ የሚለው። እና ሌላ ነገር በሌላ ነገር ፈታ ስንት ነገር ፈታ የሚያደርግ ነገር አለ እኮ፣ በሌላ ነገር ፈታ ብንል የተመረጠ ነው ላለውኝ። ምናልባት ብዙዎቻችሁ አላያችሁም ከሆነ እንጂ አንድ እህታችን እንደውም ሳታቅ እንደዚህ ልብሷን በልብሷ ውስጥ እቃ ይዛ ቪዲዮ ሰራች ማለት ነው። እሷ ለቲክቶክ ብላ ነው የሰራችው። Already ይሄም ይመጣል ብላ አይደለም የሰራችው ማለት ነው። የሰራችው already ለቲክቶክ ያኔ ቲክቶክ እንዳይላት ምናምን ነገር አላደል እና ያው ሴትየዋ ትኬት ቆርጣ እንዳሳፈረቻት ምናልባት ያየን እንኖራለን ማለት ነው። ግን ባይደረግስ እንደነዚህ አይነት ነገሮች ባይደረጉ፣ ሲጀመር ይሄ ብልግና ነው። እኛ የሰው እቃ ወስደን በየልብሳችን ውስጥ መክተት ይሄ እኮ ሌብነት እኮ ነው። ለእኛም ለኢትዮጵያውያንም የሚመጥንም ስራ አይደለም። ይሄ ማንም የሚያጨበጭብልን ስራ አይደለም እና እንደዚህ አይነት ነገር ባናረግ የተመረጠ ነው ለማለት ፈልጌ ነው። ከቻላችሁ ለስራ እስከወጣን ድረስ ስራችንን አክብረን ሰርተን የእነሱን ሕግ አክብረን የራሳችንን ሕግ አስከብረን ብንሰራ ያው የተመረጠ ነው ማለት እወዳለሁ። እህት ወንድሞቼ፣ በጣም ብዙ ሰው ነው በነገራችን ላይ በእንደዚህ አይነት ነገር የሚበላሸው።
ምንም የማያውቁ ልጆች ከዛ አዲስ ቋንቋ ምናምን የማይችሉ ልጆች እንኳን ከአገር ቤት ቢመጡ እንደዚህ አይነት ቪዲዮ ዛሬ ሁሉም ስልኩ በእጁ ላይ ነው እና እንደዚህ አይነት ቪዲዮ ቢያዩ እነሱም ወደ መስራቱ ከመሄድ ወደኋላ አይሉም። እና እንደዚህ አይነት መልእክት ባናስተላልፍ፣ በተለይ እኛ ሰው ቤት የምንሰራ የማዳም ቅመሞች እና እንደ እነዚህ አይነት መልእክቶች ባናስተላልፍ ጥሩ በጣም መልካም ነው ብዬ አስባለሁ። ምክንያቱም ይሄ ጥሩ ይሄ ምንም የሚያስጨበጭብ አይደለም። የእነሱን ልብስ ለብሰን ይሄ እኮ ሲጀመር መዳፈር እኮ ነው። እንዴት የእነሱን ልብስ ለብሰን ቪዲዮ ይሄ እኮ ሚዲያ ላይ የሚለቀቅ ነው እንጂ እኮ መቼም ሌላ ነገር እኮ አይደለም። እና በራሳችን ነገር የራሳችን የሆነ ነገር ብንሰራ መልካም ይሆናል ብዬ አስባለሁ። የእናንተን ሕግ ስታከብሩ እነሱ ደግሞ የእነሱን ሕግ ስታከብሩ እነሱ ደግሞ የእናንተን ሕግ ያከብራሉ። እና እኔ በነገራችን ላይ እንደዚህ ደስ ይለኛል። የሰው ሕግ መጣስ አልፈልግም። ሕግም ስነካብኝ ያው የሰው ሀገር ምንም የሰው ሀገር ቢሆን ግን ቅር ይለኛል። እና ግን መጀመሪያ አለመንካት ደስ ይለኛል። መጀመሪያ ሰውን አለመሳፈጥ ደስ ይለኛል። እና ያው ይሄንን ለማስተላለፍ ፈልጌ ነው ውዶችዬ። ከቻላችሁ ከነ እንደዚህ አይነት ነገር ራሳችሁን ተጠንቀቁ፣ ጠብቁ። ምክንያቱም ስንት ሚስኪን አለ። በእኛ ምክንያት በአንዳንድ ሰው ምክንያት ስልክ ሊከለከል ይችላል። ምክንያቱም እነሱ የሚያዩት አረቦች የሚያዩት ያንን ቲክቶክ ላይ ያዩትን ነገር እንዴ እኔም ሰራተኛ እንደዚህ ታደርጋለች ብለው ነው የሚያዩት። እና ባናርግ ቢቀርብን ይሄ እንደዚህ አይነት ነገሩ ቢቀርብን። ሀታ እኮ አንዳንድ ሰዎች እኮ ቤታቸው አሁን ለምሳሌ ቲክቶክ ላይ አሁን ቤታቸው ውስጥ እንኳን ሰርቼ መልቀቅ ይደብረኛል። ምንም ላይሉኝ ይችላሉ፣ ግን ይደብራል። የሰውን ቤት የሰውን ገመና አውጥታችሁ ለአደባባይ ለዛውም ሚዲያ ላይ መልቀቅ ጥሩ አይደለም። እና በዛ ላይ ደግሞ ይሄ አንስተን ምግብ እያነሳን እየሸጓጎጥን ጥሩ አይደለም። ለእኛ ሲጀመር ለኢትዮጵያውያን መገለጫችንም አይደለም እና እንደዚህ ባናረግ ይመረጣል። ሀታ ቲክቶክ ላይ ራሱ በጣም ብዙ ማዳሞች አሉ። ምን አናውቅም እንዴ ቪዲዮ live የማያስገቡ ማዳሞች አሉ። ይሄ ሁሉ ነገር ከሚያዩት ነገር ነው። አንዳንድ ጊዜ ጥሩም ሆኖ አንዴ እንደዛማ አሁን እኔ ለምሳሌ ቲክቶክ ላይ ሲሆን እንዴ አንቺ እንደዚህ ሆነሽ አንቺ እንደዚህ ምናምን ነገር ይሉኛል ማለት ነው። ግን ያው መጥፎ ነገር ስለማለቅ ያኔ ቢናገሩኝም የምሰጠው መልስ አዘጋጃለሁኝ ማለት ነው። እና ለእንደዚህ አይነት ነገር በጣም ብዙ አደጋ ስለሚያመጣ ባካችሁ አትጠቀሙት፣ ይቅርባችሁ ለማለት ነው። ከመጣን ስራችንን አክብረን ሰርተን ወደ የሀገራችን ብንመለስ ይሻላል የሚል መልእክት ነው ያለኝ። በተረፈ በጣም ወዳችኋለሁ። ማርያምን እንደናንተ ጎበዝ የለም፣ እንደናንተ ጀግና የለም፣ እንደናንተ እውነት እንደ ማዳም ቅመሞች ጀግና የለም። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ካጠፋውኝ ያኔ ይቅርታ፣ ግን ያኔ ጥሩ መስሎ ስላልታየኝ ነው። እውነት በጣም ስለሚደብር ነው እና ብናስተካክል ባይ ነኝ። አንዳችን ከአንዳችን ደግሞ share ስንደራረግ በጣም መልካም ይሆናል ብዬ ስለማስብ ነው። በተረፈ በጣም ነው የማመሰግነው እና ቻው ቻው እላችኋለሁ ውዶቼ። Subscribe አድርጉኝ፣ አበረታቱኝ። እና ያው ዩቱብ ላይ አብረን ብናድግ ደስ ይለኛል። በተረፈ ግን